ይሄ አሁን 40 ሺህ፣ 35፣ ይሄ 100 ሺህ፣ ይሄ ደግሞ 85፣ ይሄ ትንሹ ደግሞ 60 ሺህ እንደዛ አካባቢ ናቸው።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
የገበያ ሁኔታ በጣም ደስ የሚል ነው። እንስሳት ከተጠበቀ በላይ በቂ የሆነ እንስሳት ገብቷል። ከሌሊቱ 9 ሰዓት ጀምሮ እየገባ እያስተናበርን ነው።
ገበያው ጥሩ ነው፣ ሰላም ነው። ከብቱ ትንሽ ወደድ ይላል። ከዛ ከግዢ ቦታም መኖ ውድ ስለሆነ የከብቱ ዋጋ ጭማሪ ነው። በየጊዜው እየጨመረ እየጨመረ ነው የመጣው። ትራንስፖርትም እንደዚሁ በመኪና ነው የሚጓጓዘው። የመኪና ዋጋም ነዳጁ ውድ ስለሆነ ከብቱ ያው ጭማሪ አለው።
የበሬ ገበያ አዲስ ዓመት ላይና ፋሲካ ይወደዳል እና ዘንድሮ ትንሽ ዋጋ ጨምሯል። ፋሲካ ላይ ከነበረው ዋጋ ጭማሪ አሳይቷል።
ገበያው ድባቡ አሪፍ ነው። ከብት ዋጋ ጨምሯል። አሁን የከብቱ ያው መኪና ኪራይም ሁሉ ውድ ነው። በነዳጅም በምኑም መኪና ፌሳር 50 ሺህ 60 ሺህ ነው የሚጫነው።
የበሬ ዋጋ እንግዲህ እንደ ደረጃው ነው። ስለዚህ በሬ ዋጋ በጣም ውድ ነው፣ ከአቅም በላይ ማለት ነው። ቢያንስ በየጊዜው ነው እየጨመረ ያለው።
በመጀመሪያ ማለት ነው ያው እንስሳት አቅርቦቱ ላይ ነው የተሰራው። እንስሳት አቅርቦት ከበቂ በላይ ገብቷል። ከሌሊት ጀምሮ ትናንትም ጀምሮ ማለት ነው። በአሁኑ ሰዓት ላይም ሸማቹ እየገባ በአቅሙ የቻለውን ያክል እየገዛ እየሄደ ነው ያለው።
ዋጋ ጨምሯል። ፋሲካ ላይ ከነበረው ዋጋ ጭማሪ አሳይቷል። ባለፈው 60 ምናምን የገዛ ነው አሁን 80 አካባቢ የገዛ ነው እና ጭማሪዎች አሉ። እንደየሀገሩ ከብቶቹ ይለያያሉ። በሀገር የአምቦ የሚባል አለ፣ የሀረር የሚባል፣ የጅሩ ምናምን የሚባሉ ከብቶች አሉ እና ሁሉም ዋጋቸው ይለያያል። በጣም ትልልቆቹ ከ100 ጀምሮ ያሉት በብዛት የሀረር ከብቶች ናቸው እና ናዝሬት ላይ የሚቀለቡ ከብቶች 180 ምናምን የሚባሉ አሉ። ትንሽ የሚባል መለስተኛ ለስድስት ሰው ለአራት ሰው የሚካፈል 35 የሚባል ከብት አይቻልም።
እኛ ባለፈው ስንገዛ እስከ 45 ነበረ። አሁን እንግዲህ 55፣ እንግዲህ ልዩነቱን ማየት ይቻላል በዚሁ ማለት ነው። እየጨመረ ነው ያለው እንጂ እየቀነሰ አይደለም። ግን እንደ ደረጃ እንደምታያቸው ጥጃ ምናምን ሞልቷል። ጥጃው እንኳን ራሱ 30 ምናምን ነው ጥጃው ራሱ ማለት 35 30 ነው የሚሸጥ ያለው እና በጣም ውድ ነው። ቢያንስ ከ60 በላይ ነው ገና ሻል ያለ። አሁን ይሄ 55ቱ ይሄን ያህል አይደለም፣ በሬው ሙሉ አይደለም። ቢያንስ ከዛ በላይ ከዚህ በላይ የሆነ እስከ 50 እስከ 65 ትልልቁ ከብትማ በጣም ውድ ነው። ከእለት በዕለት እየጨመረ እየጨመረ ነው ያለው እና ቀነሰ የሚባል ነገር የለም። በየጊዜው በየደቂቃው ነው እየጨመረ ያለው።
ከፍተኛ እስከ 150 ሺህ ድረስ አለ። መካከለኛ 100 ሺህ፣ 70 ሺህ በጣም ዝቅተኛ ነው። 50 ሺህ በጣም ዝቅተኛ ነው።
ከብቱ ዋጋ አንዴ ዝቅ ይላል፣ አንዴ ከፍ ይላል። ወቅት አለው እሱም ከፍና ዝቅ የሚልበት። አሁን መለስተኛ 40ም 45ም 50ም አለ። ትልቁ ዋጋ ደግሞ እስከ 100ም አለ። ይሄ አሁን 40 ሺህ፣ 35፣ ይሄ 100 ሺህ፣ ይሄ ደግሞ 85፣ ይሄ ትንሹ ደግሞ 60 ሺህ።
ከ30 ጀምሮ አለ፣ እንደ አቅምህ አለ። ከ30 ሺህ እስከ 35 እስከ 40 እያልክ እንደ አቅምህ እስከ 70 እስከ 80 ትሄዳለህ። እንደ አቅማቸው ማለት ነው። ሰው እንደ ገንዘቡ ነው እንትን የሚገዛ ያለው። ግን ሁሉም ነገር ለትንሹም ለትልቁም ሁሉም ቀርበዋል ማለት ይቻላል። ትልቁም አለ፣ ትንሹም አለ፣ ሁሉ ነገር አለ። 100ም 120ም ልግዛ ካልክ አለ። ግን ያ ምንድነው የአድላቢው ውጤት ነው። ያ ትልቁ 2 6 ወር 3 ወር ቀልቦ የሚያመጣ ሰው ብዙ ሊሸጥ ይችላል። ግን ህብረተሰቡ በዓሉን ለማሳለፍ ከ30 ሺህ ከአነስተኛ ጀምሮ አለ። አነስ ያሉም እስከ 20 ሺህ ድረስ አሉ፣ ውጭ ላይ የሚሸጡት ማለት ነው። ሽፈኖች አሉ፣ ለአራት እንደዚህ የሚሆኑት አሉ።
በአሁን ሰዓት ላይ ዝቅተኛው ከ20 እስከ 40 ሺህ ድረስ አለ። መካከለኛው ከ40 ሺህ እስከ 70 ሺህ ድረስ፣ ከፍተኛው ደግሞ ከ70 ሺህ በላይም አለ። ስለዚህ ህብረተሰቡን ያገናዘበ ሰው አቅሙ በቻለው ልክ ገብቶ ሸምቶ መውጣት የሚችልበትን ነገር አመቻችተናል ማለት ነው።
ታፋው እግሩ አካባቢ በማየት ስብ መሆኑን ታውቃለህ። እዚህ ማጅራቱ አካባቢ ሽንጡን ምናምን በማየት ስቦቹ ይታወቃሉ። እና ስብና ያረሰ ከብት፣ ብዙ ዋጋ የከፈለ ከብት አለ። ስጋው ጠንካራ ይሁን አይሁን በደንብ ይታወቃል ታይቶ ማለት ነው።
ከብቱ ራሱ ምልክት ይሰጣል። ራሱ ከወፈረ ከደለበ ምልክት ይሰጣል። እኛ እንደ ሙያችን እናውቃለን፣ ግን ገዢዎቹ ላያውቁ ይችላሉ።
ለመላው የኢትዮጵያ ሕዝብ በጠቅላላ እንኳን ለአዲሱ ዓመት ለ2015 አዲሱ ዓመት በሰላምና በጤና አደረሳችሁ። ሀገራችንን እንግዲህ ፍቅር፣ ሰላም ይስጥልን። ለመላው ቤተሰቦቼ፣ ለመላው ጓደኞቼና እህት ወንድሞቼ እንኳን አደረሳችሁ እላለሁ። አመሰግናለሁ።
እንኳን አደረሳችሁ። ሀገራችን ኢትዮጵያ ጠጋም ነች። የእንስሳት ሀብት አለን፣ ብዙ ነገር አለን። ግን በአንድነት ቆመን የውጭ ጠላት በአሁኑ ሰዓት ተነስቶብን የነበረ በጋራ ሆነን እንድንመክት አደራ ይላለው።
እንኳን 2015 በዓል እንኳን በሰላም አደረሳችሁ፣ እንኳን አደረሰን ነው የምለው።
ኢትዮጵያ ሀገራችንን ሰላም ያርግልን። ሁሉም እንደ አቅሙ የሚኖርበት በዓልን ሁሉም እንደ አቅሙ የሚያሳልፍበት እንግዲህ የሰላምና የጤና ያርግልን። ይሄን ነው የምመኘው ለሀገራችን።
ለመላው የኢትዮጵያ ሕዝብ እንኳን ለ2015 አዲስ ዘመን መለወጫ በሰላም በጤና አደረሳችሁ እላለሁ።
የሰላም ይሁንልን፣ የሰላም ይሁንልን፣ የሰላም ይሁንልን። አዲሱ ዓመት አዲሱ ዘመን ሰላም ፍቅር ይዘና መስከረም ጥባ